በአዳማ እየተካሄደ ያለው የኦህዴድ ማዕከላዊ ኮሚቴ ዝግ ስብሰባ በመጀመሪያዎቹ 3 ቀናት የተለያዩ ርዕሰ ጉዳዮችን ያካተቱ ጽሑፎች ላይ ከመከረ በኋላ በአብይ አጀንዳዎች ላይ ትኩረት አድርጓል። የማዕከላዊ ኮሚቴው ለ10 ቀናት በሚቆየው ዝግ ስብሰባው የኦሮሚያን ክልል ተጨባጭ ሁኔታን ማዕከል በማድረግ በሀገሪቱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ በጥልቀት እየመከረ ነው። የኦህዴድ ስራ አስፈጻሚ ኮሚቴ አባልና የከተሞች የፖለቲካና አደረጃጀት ዘርፍ ኃላፊ አቶ ሀብታሙ ኃይለ ሚካኤል በተለይ ለኦቢኤን እንደገለጹት በሀገሪቱ ኢኮኖሚ ውስጥ የኦሮሚያ ድርሻና በንግዱ ስርዓት ውስጥ በሚስተዋሉ ተግዳሮቶችና መፍትሄዎቻቸው ላይ ማዕከላዊ ኮሚቴው በጥልቀት እየመከረ ነው። በተለይ በተወሰኑ አካላት ተይዞ የኦሮሚያን ኢኮኖሚ እያቀጨጨ ያለው የንግድ እንቅስቃሴም በውይይቱ በጥልቀት ከታዩ ጉዳዮች መካከል አንዱ መሆኑንም ተናግረዋል።
Sirni daldalaa biyyattii kanaa loogiidha alaayi. Sirni daldalaa biyyattii kanaa karaa bilisa ta'een hawaasa hunda kan hirmaachise.
የሀገሪቱ የንግድ ስርዓት ከአድሎነት የጸዳ ነው ወይ? የንግድ ስርዓቱ በፍትሐዊነት ሁሉንም የህብረተሰብ ክፍል እኩል ተጠቃሚ እያደረገ ነው ወይስ የተወሰኑ አካላት ብቻ ከድንበር ድንበር ተዘዋውረው እንደፈለጉት ተጠቃሚ የሚሆኑበት ነው በሚለው ላይ በጥልቀት ተወያይተናል። በንግድ ስርዓቱ ውስጥ ትልልቅ ችግሮች አሉ። ስልጣንን ተገን በማድረግ በተወሰኑ አካላት ተይዞ ያለ የኮንትሮባንድ እንቅስቃሴ አራማጆች ላይ ታግለን መስመር እንዲይዙ በማድረጉ ረገድ ምን እንደምንመስል ፈትሸናል።
ይህ ደግሞ ቀጥተኛ ባልሆነ መንገድ ከትንሽ የንግድ እንቅስቃሴ ጀምሮ የህብረተሰቡን ኢኮኖሚ እያደቀቀ መሆኑንም በስብሰባው ውይይት መደረጉን ነው አቶ ሀብታሙ የገለጹት።
Kiraa sassaabdummaa wajjin wal qabate hawaasa keenya akkamitti akka diinagdee irraa akka inni hin fayyadamne, qonnaan bulaan keenya daldala xixiqqaarraa kaasee hanga daldala gurguddaatti.
ከኪራይ ሰብሳቢነት ጋር ተያይዞም ህብረተሰባችን ከትናንሽ ንግዶች ጀምሮ በምን መልኩ እየተጠቀመ ነው የሚለውም በጥልቀት ታይቷል። በዚህ ረገድ የህብረተሰቡን ተጠቃሚነት ያሳጡ አካላት ጥቅምን ከማሳጣት አልፎ የህዝባችንን ደም በማፍሰስ ህዝባችንን በማፈናቀል ራሳቸውን እያበለጸጉ እንደሆነም በስብሰባችን በጥልቀት ተፈትሿል።
የኦሮሚያ ክልል ለኢንቨስትመንት ያላትን ምቹ ሁኔታ ተጠቅመው ራሳቸውን ለማበልጸግ ሲንቀሳቀሱ የነበሩ አካላት እንዳሉም ተጠቅሷል። በዚህ ረገድ እየተወሰደ ያለው እርምጃ ተጠናክሮ እንደሚቀጥል ማዕከላዊ ኮሚቴው አሳስቧል። የኦሮሚያን ገቢ ለማሳደግም መሰራት እንዳለበት ማዕከላዊ ኮሚቴው ማሳሰቡን ገልጸዋል።
Investimentii babal'isuun, investimentii harkisuun naannoon keenya ammallee investimentiidhaan ala guddachuu akka hin dandeenye.
ክልላችን ያለ ኢንቨስትመንት እንቅስቃሴ ማደግ እንደማይችል አይተናል። ከዚህም አልፎ ኪራይ ሰብሳቢነት ትልቁ ፈተና እንደሆነና ክልላችንን እየጎዳ እንዳለ በትኩረት ታይቷል። የክልላችን ገቢ በአግባቡ ተሰብስቦ እየገባ ነው ወይ? ይህ እንዳይሆን በተለያዩ ጊዜያት እየተቀያየሩ ባሉ መመሪያዎች ክልላችን ማግኘት ያለበትን ገቢ ሳያገኝ ቀርቷል። ይህንንም ታግለን ማስተካከል እንዳለብን ከስምምነት ላይ ተደርሷል።